ዛሬ ሰኞ ሚያዝያ 21 ቀን 2016 ዓ.ም ንጋት ላይ በቦሌ ክፍለ ከተማ ወረዳ 11 ወረገኑ እየተባለ በሚጠራው አካባቢ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ ከተማ ሥራ አስኪያጅ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ በማኅበራዊ ትስስር ገጹ ላይ ባሰፈረው መግለጫ የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡት በጥናት ተለይቶ ችግሩን ለመፍታት እየተሰራ እንደሚገኝ አመልክቷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ጸባይ ክትትል ባለሙያ አቶ በቃሉ ታመነ ለአሜሪካ ድምፅ በሰጡት ቃለ መጠይቅ በአዲስ አበባ እንዲህ አይነት ችግር ያጋጠመው ወቅቱ ከፍተኛ መጠን ያለው ዝናብ የሚጥልበት በመሆኑ ነው ብለዋል።
ሚያዝያና ግንቦት ወር በልግ ወቅት የመጨረሻ ወራቶች ናቸው። ስለዚህ በዚህ ወቅት በተወሰነ መልኩም ቢሆን የሚጠበቅበት ሁኔታ ነው ያለው። በዚህ መካከለኛው የኢትዮጵያ ሀገሪቱ ክፍሎች የሰሜን ምስራቅ አካባቢዎች ላይ ሁለተኛ የዝናብ ወቅታቸው የሚያገኙበት ወቅት ነው። በተለይ አሁን የክረምት ወቅት እየተቃረበ ከመሆኑ ጋር ተያይዞ በዚህ በሚያዝያና በግንቦት ወራቶች ላይ ከባባድ መጠን ያለው ዝናብ እንደሚኖር ነው። ከዚህ በፊትም ካለው ከረጅም ጊዜ አማካኝ ጋር ስናነጻጽር እንዲሁም አሁን ሲስተሞች የሚያሳዩ ግንቦት አጋማሽ ድረስ ይህን ቀጣይነት እንደሚኖረው ነው።
ይኸው በአዲስ አበባና በአንዳንድ የሀገሪቱ አካባቢዎች ሰዎችን ለችግር እየዳረገ ያለውን ጎርፍ የሚያስከትለው ዝናብ ወደፊትም ሊቀጥል ስለሚችል ጥንቃቄ ማድረግ እንደሚያስፈልግ ባለሙያው አቶ በቃሉ ታመነ መክረዋል።
ዛሬ በአዲስ አበባ በጥቁር አንበሳ አካባቢ ላይ 81.4 የሚደርስ ዝናብ እንዲሁም በቦሌ እስከ 34 የሚደርስ አካባቢ ሚሊሜትር የሚደርስ ዝናብ ነበር የተመዘገበው እና ይህ ነገር ቀጣይነት እንደሚኖረው ነው ሲስተሞች የሚጠቁሙን። ከዚህ ጋር ተያይዞ በተለይ መደረግ ያለበት ሁኔታዎች በተለይ ጎርፍ መሄጃ ቱቦዎች ጋር ተገናኝቶ በተለይም አሁን ከፊታችን ከግንቦት ጀምሮ ክረምቱም የሚመጣበት ሁኔታ ነው ያለው። ሁኔታዎች እየተጠናከሩ የሚሄዱበት ሁኔታ ጋር ስላለ ከወዲሁ የጎርፍ መውረጃ ቱቦችን የማጽዳት ስራ የሚመለከቱ አካላት ከወዲሁ እንዲሰሩ ነው የምንመክረው።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት በከተማዋ መሰል አደጋዎች እንዳያጋጥሙ ህብረተሰቡ ከከተማ አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ አሳስበዋል። ስለ ጉዳዩ ከአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን እንዲሁም ከቦሌ ክፍለ ከተማ ቃል አቀባዮች አስተያየት ለማግኘት ያደረግነው ጥረት አልተሳካም። በተመሳሳይ በሌሎች የኢትዮጵያ አካባቢዎችም ከመጋቢት እስከ ግንቦት ወራት የሚዘንበውን የበልግ ዝናብ ተከትሎ የጎርፍ አደጋ ሊከሰት እንደሚችል የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በምህፃሩ ዩኤን ኦቻ ባለፈው አርብ ባወጣው መግለጫ አስታውቋል። የበልጉን ዝናብ ተከትሎ በአፋር፣ በአማራ፣ በኦሮሚያ፣ በሶማሊና በደቡብ ኢትዮጵያ ክልሎች የጎርፍ አደጋ ሊከሰትባቸው የሚችሉ አካባቢዎች መለየታቸውን ያስታወቀው ድርጅቱ ግብረሰናይ ድርጅቶችም ሰብአዊ ድጋፍ ለማቅረብ የቅድመ ዝግጅት ስራዎችን እያከናወኑ ናቸው ብለዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።